ሔዋን። ሔዋን ከእንቅልፏ ስትባንን አዳም ጎኗ የለም። በዚህ ሰሞን በተለይ ለሁለት ጠዋቶችና ለሁለት ምሽቶች ሊገልጹት በማይችሉበት ምክንያት ይጠፋፋሉ። ያው አጋጣሚ መሆን አለበት። ከተኛችበት ሳር ላይ ፊቷን እያበሰች በተለይም አይኖቿን እየጠራረገች ተቀመጠችና ዙሪያዋን አየች። የለመደችው የንጋት ጸጥታ። ዙሪያዋን አጭር እንግጫና እንደ ላሁጫ ፀጉር የተለጠሰ ለስላሳ ሳር የለበሰ ሜዳ ነው። ትላንት ሲመሽ ከአንድ ነብር ጋር እዚህ ድረስ እየተጫወተች እንደመጣችና እሷ እዚሁ ተዳክማ ለማናወዝ ስታርፍ ነብሩ ሜዳውን ዘልቆ አንድ ትልቅ ዛፍ ላይ እንደወጣ ትዝ አላት። ሁልጊዜ ወደዚህ ስትመጣ የሚያጋጥማት ነብር ነው። ቀና ብላ ወደ ዛፉ አየች። ማንም የለም። በገነት ውስጥ በተፈለገው አቅጣጫ ያለምንም ችግር መመላለስ እንደምትችል ታውቃለች። የሎስ ተሳፍራ መብረር፣ በድብ፣ በጅብ፣ በአንበሶች፣ በአውራሪስ፣ በጎሽ ጀርባ ላይ መጋለብ። እያንባቀቀች ከተቀመጠችበት ለመነሳት ስትሞክር አልሆነላትም። እግሮቿን ቁርጥማት እንደያዛቸው ታወቃት። ገላዋን የሸፈነው ፀጉር በጤዛ ረጥቧል። በዚህ አይነት ፀሐያማና ሞቃት ወር ያው ሙሉ ጨረቃ በወጣችበት ሌሊት ብርድ ለምን ደጋግሞ እንደሚመታት ግራ የሚያጋባ ሀሳብ ውስጥ ከቷታል። ሁልጊዜ ባልታወቀ ምክንያት ጨፌ ጨፌውን እየመረጠች ማደሪያ መምረጧ እንደሆነ ፈጥና አልተረዳችም። የሆነ እንስሳ ጀርባ ላይ ተቀምጣ ወደ ሙቅ ውሃው ኩሬ ለመሄድ ሊረዷት የሚችሉትን የእንስሳት ስም ጠራች። የደረሰላት አልነበረም። እንስሶቹ አንዳንዴ ትዕዛዟን የመቀበል ግዴታ ቢኖርባቸው እንኳን ባልተረጋገጠ ምክንያት ወይ አይሰሙም፣ ወይ እዚያ አካባቢ የሉም፣ ወይ ጥልቅ እንቅልፍ ውስጥ ናቸው፣ ወይ በሚስጥር እግዜር እንዳይታዘዟቸው ነግሯቸው ይሆናል። ማን ያውቃል የዚያን ረቂቅ ጌታ ስራ። ቢቸግራት አዳምን ጠራችው። ጉሮሯ እስኪቆስል እስኪደክማት በጩኸት ጠራችው። ምናልባት አዳም ፀሐይ ለመሞቅ የጊዮንን ወንዝ ተሻግሮ በምዕራብ በኩል ወደ ጻና ሐይቅ ሄዶ ይሆናል። የዚህ ሱስ አለበት። የትም ይዋል የትም ይደር ሁልጊዜ በመጀመሪያ ከሔዋን ጋር የተያዩበት ስፍራ ሄዶ በሆዱ ሳር ላይ ተኝቶ ቁርሱን አውጥ እየበላ ፀሐይ ይሞቃል። በሆዱ ተንበልብሎ ካልጠፋ መብል በባዶ ሆዱ በጠዋት አውጥ እየለቀመ ይበላል። ጨዋታ ሲያሰኘው ኮፍያ የመሰለ ቅርፊት የጫነ ግዙፍ ቀንድ አውጣ ፈልጎ ከእርሱ ጋር ጎን ለጎን ሆኖ ሜዳ ለሜዳ ሲንከራተት ይውላል። ጓደኛው ሔዋን አበላሉን ይሁን አጨዋወቱን አትወደውም። የሚስማሙበት ጠዋት ቢኖር ጥሬ የጣዖስ እንቁላል በልተው በፀጉራቸው ውስጥ የሚተራመሱትን የሚጎዱ ወይ የማይጎዱ ተባዮች እየለቀሙ አብረው ፀሐይ ሲሞቁ ነው። ሔዋን በቀስታ ቆመችና በብርድ የተቆራመተ አንድ እግሯን ለማሟሟቅ አራገፈች። ለማራገፍ ሞከረች። አንድ እግር እንኳን ለማራገፍ ራሱ የሚራገፈው እግር መጠነኛ የጤንነት ደረጃ ውስጥ መሆን አለበት። መሬት ላይ ተመልሳ ተቀምጣ ለአጭር ጊዜ ገላዋ ላይ የተኛውን ፀጉሯን ያበሰበሰውን ጤዛ መጥረግና እግሮቿን ማሻሸት ጀመረች። በሰማይ የሚበሩት ትናንሽ ወፎች ናቸው። ሲነጋ ሁልጊዜም እንዲህ ነው። እዚህ ጎህ ሲቀድ የሚታዩት በራሪዎች ውብ ይሁኑ እንጂ መጠናቸው ትንሽ ነው። ታዲያ አዳም ወዳለበት ተሸክሞ የሚወስዳት ፍጡር ፍለጋ ሰማዩን ለእርዳታ ብትማትር የሚረባ ትልቅ ወፍ አላገኘችም። ገላዋን የሸፈነው በእርጥበት የተንጀላጀለው ፀጉር እንዲህ በቀላሉ የሚደርቅ አልመሰላትም። በተለይ ከብብቶቿና ከእግሮቿ መሃል እንደ ዥራት የወረደውን ጻማ ደጋግማ አልባውና ልጋው ቅዝቃዜውና እርጥበቱ አልተውም። እንዲሆና ማርፈዷ ነው። ዙሪያዋን ግን ሜዳው ላይ ተኝቶ የነበረው አመዳይ እየለቀቀ በልጣጣ ልግልግ አረንጓዴ ሳሮች እየታዩ ነው።